ሴት ልጅ እንዳፈቀረችህ ማረጋገጥ የምትችልባቸው 10 መንገዶች። የቅርብ ጊዜ የስነ ልቦና ጥናታዊ ሪፖርቶች ሴት ልጅ ለአንተ ልዩ ፍቅርና መውደድ እንዳላትና እንደሌላት አእምሮዋን በአካላዊ እንቅስቃሴዎቿ በኩል በቀላሉ እንድታነብ ያስችልሃል። አካላዊ እንቅስቃሴዎች ዋነኞቹ የመግባቢያ መንገዶች ናቸው። እነዚህ እንቅስቃሴዎች ግልጽ አካላዊ እንቅስቃሴና ዝግ አካላዊ እንቅስቃሴ ይባላሉ። አካላዊ እንቅስቃሴዎች በራሳቸው ቋንቋ በመሆን ከንግግር በላይ በሆነ መልኩ መልእክት ያስተላልፋሉ። እንዲህ አይነት ተግባቦት በአብዛኛው በተቃራኒ ጾታ ግንኙነት ውስጥ በተለይም በሴቶች ላይ ይስተዋላል። ታዲያ ከዚህ በታች የተዘረዘሩት 10 ነጥቦች ሴት ልጅ እንዳፈቀረችህ የምታውቅባቸው 10 ምልክቶች ናቸው። የመጀመሪያው ነጥብ ሴት ልጅ ጸጉሯን ማፍተልተል ከጀመረች ነው። አብዛኛውን ጊዜ ጸጉሯን የምታስተካክል ወይም የምታፍተለትል ሴት የወንዶችን ዓይን ለመማረክ የምትሞክር ናት። ጸጉር ማፍተልተሏንም ሆነ መነካካቷን በደቂቃ ውስጥ 3 ጊዜ የምታደርገው ከሆነ መያዝም ሆነ መታየትን የምትፈልግ መሆኑን እርግጠኛ መሆን ትችላለህ። ሌላው ደግሞ ጸጉሯንም የምትነካካበት መንገድ የራሱ የሆነ መልእክት እንዳለው መዘንጋት የለብህም። ይህም ጸጉሯን በቀስታ የምትነካካ ከሆነ የፍቅር ጥበብ እንዳላት ማወቅ የምትችል ሲሆን ከፈጠነች ደግሞ ማፈሯና ትዕግስት አልባ መሆኗን ማየት ትችላለህ። ሁለተኛው ምልክት የብርጭቆ ጠርዝ ላይ እጅን ማሽከርከር ነው። በሲግመንድ ፍሮይድ theory መሰረት ይህ መልእክት ለወሲብ የመጋበዝ ያህል ነው። ይህ አባባል ታዲያ በብዙ ሴቶች ተደግፏል። ይህን ጊዜ ታዲያ የጣቶቿን እንቅስቃሴ ልብ ማለት አለብህ። በዝግታ ጣቶቿን የምታሽከረክር ወይም የምታንቀሳቅስ ከሆነ ጥልቅ የሆነ እርጋታን፣ ራስ መቆጣጠርንና ጥበቃን አመልካች ስለሆነ ከጎኗ ልትቀመጥ ትችላለህ። በሌላ መልኩ ደግሞ በጥፍሯ ብርጭቆን መምታት ከጀመረች ለነገሮች ትዕግስት ማጣቷንና መቸኮልን ወይም በሌላ መልኩ በወንድ ጓደኛዋ መናደዷን አመልካች ነው። ወደ ሶስተኛው ነጥብ ሳልፍ በክንዷ ስትደገፍ ነው። አርስቶትል እንዳለው ከሆነ የሴት እጅ ብዙ ይናገራል። በአካል እንቅስቃሴ ላይ ጥናት አድራጊዎች ደግሞ ሴቶች በእንቅስቃሴያቸው የበለጠ ነገሮችን እንደሚገልጹ ያብራራሉ። በክንዷ ደገፍ ብላ እጇን አገጯ ስር በማስቀመጥ አይኗ በሀሳብ ከዋለለ ተመስጠብኛለች ብለህ በማሰብ እንዳትሳሳት። እንደውም በዛ ሰዓት ላይ ራሷን በመጠየቅ ላይ ስለምትገኝ ትንሽ ታገሳት። እሷን በዛ ሰዓት እያሰበች ከምትሆንባቸው ጥያቄዎች አንዱ ለዚህ ሰው እገባዋለሁ ሊሆን ይችላል። ምክንያቱም ሴቶች ብዙ ጊዜ ለጥያቄዎቻቸው መልስ የሚፈልጉት በዚህ መልኩ ስለሆነ ነው። መልሱ ምን እንደሆነ አንተ ታውቀዋለህ። ስለዚህ በተሳካ ሁኔታ ረጋ በማለትና በቀልድ በማዋዛት ውሳኔዋን ልታስቀይራት ትችላለህ። ወደ አራተኛው ነጥብ ሲሄድ እጆቿን በማጣመር ተደግፋ ስትቀመጥ ነው። ይህ አጋጣሚ በጭፈራ ቤትም ሆነ በየትኛውም ቦታ ሴት በማደን ላይ ከሆንክና ካጋጠመህ እድለኛ አይደለህም ማለት ነው። በዚህ አይነት አጋጣሚ ያለች ሴት ሁኔታ አልተመቻትም ወይም አልተማመነችብህም ማለት ነው። ይህ ሲሆን ታዲያ የተዘጋጀበትም ቀልድም ሆነ ፈርጣማ ሰውነትህ ትርጉም ስለሌለው ባትለፋ ይሻላል። አይ ካልክ ደግሞ ቀለል ያለ የወሬ መጀመሪያ መንገድ ብትፈልግ ያዋጣል። በአምስተኛ ደረጃ ከንፈሯን ስታረጥብ ነው። አንድ ሴት ከአንተ ጋር እያወራች በተደጋጋሚ ከንፈሯን የምታረጥብ ከሆነ ለፍቅር ያላትን ተነሳሽነት ይገልጻል። የስነ ባህል ተመራማሪዎች እንደሚሉት ከሆነ ሴቶች እንደዚህ አይነት ምልክት የሚሰጡት ከንፈራቸው ላይ ሌላ ነገር እንዲቀመጥ ሲፈልጉ ነው ይላሉ። ምን ሊፈልጉ እንደሚችሉ ደግሞ መቼም ለእናንተ መናገር የለብኝም። ስድስተኛ ሽፍሽፍቶቿን የምትነካካ ከሆነ። ሽፍሽፍቶቿን የምትነካካ ከሆነ ነጻነት ያላት ሴት መሆኗን መናገር ይቻላል። በዚህ አጋጣሚ ውስጥ በቀልድም ሆነ በትልቁ መሳቅ ላይጠበቅብህ ይችላል። ተነሳሽነቱን እሷ መውሰዷ ካልደበረህ በሁኔታዎቹ አብራችሁ ልትዝናኑ ትችላላችሁ። ሰባተኛ እግር ማወዛወዝ። እግር ማወዛወዝም ሆነ በፍጥነት ማጣጠፍ ሴቷ ለወሲብ ያላትን ተነሳሽነት ያሳያል። ይህን አጋጣሚ ደግሞ የበለጠ የሚያበረታታው እግሯን በማንቀሳቀስ ላይ ያለች ሳታስበው የምትከፍት ከሆነ ነው።
በሲግመንድ ፍሮይድ classical theory መሰረት ይህ አጋጣሚ ለወሲብም ክፍት መሆኗን ጠቋሚ ሆኖ ተገኝቷል። ከዚህ ጋር ተያይዞ ሳይነሳ የማይታለፈው የምታደርገው የጫማ አይነት ነው። የጫማው አይነት ለማውለቅ የበለጠ ቀለል ያለ ከሆነ ለነገሮች ያላትም ተነሳሽነት ቀላል መሆኑን የበለጠ አመልካች ነው። ለዚህ እንደ ምሳሌ የሚጠቀሰው በ Basic Instinct ፊልም ላይ የሻሮን ስቶንን እግር አከፋፈት ነው። ወደ ስምንተኛው ምልክት ሲሄድ የጣቶች አይነት ነው። አንድ ሴት ለእጇ ያላት አመለካከት የበለጠ ነገሮችን ገላጭ ሲሆን በደንብ የተሰሩ ረጃጅም ጣቶች፣ በጥንቃቄ የተቀለሙ ጥፍሮች መልካም የሆኑ አነቃቂ ነገሮች ናቸው። ይሁንና ሴቷ እጆቿን የምታንቀሳቀስበት መንገድ የበለጠ ጥንቃቄ ሊደረግበት የሚገባው ነው። ለረጅም ሰዓት እጆቿ ላይ በመፍጠጥ ከቆየች መናደዷን መረዳት ትችላለህ፣ ወይም ደግሞ ምናልባት ባንተ ሊሆንም ይችላል። ጠረጴዛውንም በጥፍሮቿ የምትመታ ከሆነ ተመሳሳይ መልእክት ስለያዘ ብታስብበት ይሻላል። ዘጠነኛ፣ ከንፈርን ከበላች ነው። በመሳሳም ወቅት ከንፈርህን ከነከሰችህ ፍጹም አታቋርጣት። ምንም መጥፎ የሆነ ነገር የለውም። ግን እሷ በራሷ የራሷን የምትነክስ ከሆነ ለመጨነቋ ምልክት ሊሆን ይችላል። ለምን ለሚለው መልስ ምናልባት በጥያቄ አይን አፍጥጠባት ሊሆንም ይችላል። አስረኛውና የመጨረሻው ነጥብ ነፍሷን አዳምጠው። እነዚህ ከላይ የተጠቀሱት ሁሉ መደበኛ ወንድና ሴት ግንኙነት ውስጥ ያሉ እንቅስቃሴዎች ሲሆኑ በወሲብ ላይ ጤናማ የሆነ መልእክት ያላቸው ናቸው። ስለዚህ እነዚህ ምልክቶች አንብቦ መተርጎምና በእንቅስቃሴው ውስጥ የራስን ድርሻ መውሰድ ያንተ ፋንታ ነው። ሌላው ግን በደንብ እሷን መከታተልና ነፍሷን ማዳመጥ ዋናው ነገር ነው። አንድ ሴት አይተህ ካንተ ምን እንደምትፈልግ ወሲብ፣ ፍቅር ወይስ ጥልቅ ቅርርብ የሚለውን ነገር ለማወቅ እነዚህ ከታች የተዘረዘሩትን ነገሮች ማስተዋልና ነፍሷን ማወቅ ትችላለህ። ጮክ ብላ የምትስቅ ከሆነ፣ ከንፈሯን ካረጠበች፣ በጡቷ ወይም በዳሌዋ ከገፋችህ፣ በጥልቅ ካዳመጠችህ፣ በኩራት ከተራመደች፣ ዳሌዋን ካማታች፣ የአይን አሰባበሯ እግሯን አጣምራ ወደ ኋላ ከገፋችው፣ ፊቷን ከሸፈነች፣ በጣቶቿ ጸጉሯን ካበጠረች፣ የማይነኩ የሰውነት ክፍሎች ውስጥ እጆቿን ከሰደደች፣ ስቶኪንጓን ካስተካከለች ወይም በሹራቧ ስትጫወት በጣም ከዘነጠች፣ ከተኳኳለች፣ ሽቶ ከተጋነነ፣ በጆሮ በተደጋጋሚ በመምጣት የምታሾካሹ ከሆነ ወይም ደግሞ ፍቅራዊ የሆነ ሌላ መንገድ ከተጠቀመች፣ በጥልቀት ካፈጠጠችብህ፣ እንዲሁም በአይኗ መዝና ካንተ ጋር የበለጠ ሰዓት ለማሳለፍ ከፈለገች በነገሮች ላይ እርግጠኛ ልትሆንና የራስህን ውሳኔና እንቅስቃሴ ልታሳልፍ ትችላለህ። ውድ የዩቲዩብ ቻናል ቤተሰቦቼ፣ እንግዲህ ሴት ልጅ ካፈቀረችህ ልታሳይህ የምትችለው 10 ምልክቶች ምን ምን እንደሆኑ በተቻለኝ አቅም ዘርዝሬ ወደ እናንተ ለማድረስ ሞክሬያለሁኝ። እንደወደዳችሁት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ሀሳብ ካላችሁ ከታች comment ኡ ላይ ሀሳባችሁን በጽሁፍ ልታስቀምጡኝ ትችላላችሁ። ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑኝና በሚቀጥሉት ደግሞ እንደዚህ አይነት ቪዲዮዎችና ተመሳሳይ ጥቅም ያላቸው ትኩስና አንገብጋቢ መረጃዎችን ወደዚህ ቻናል ስለማደርስ ምንም የሚቀር ነገር አይኖርም ማለት ነው። የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ በድጋሜ እንደዚህ አይነት ተመሳሳይ ቪዲዮዎችን ከፈለጋችሁ ከአሁን በፊት ተሰርተው የተቀመጡ ሌሎች ቪዲዮዎች ስላሉ video list ውስጥ ወይም ደግሞ playlist ውስጥ ገብታችሁ መከታተል ትችላላችሁ። ለዛሬ ቪዲዮን በጥሞና ስለተከታተላችሁኝ እጅግ አመሰግናለሁኝ። በሚቀጥሉት ደግሞ እንደዚህ አይነት ተመሳሳይ ቪዲዮዎችን ሰርቼ ወደዚህ ቻናል አደርሳለሁኝ። በድጋሜ ቻናሉን subscribe እያደረጋችሁ ቤተሰብ እንድትሆኑኝና እንዳንጠፋፋ እጠይቃለሁኝ። በሚቀጥለው እስከምንገናኝ ድረስ በያላችሁበት ሰላምና ፍቅር ለእናንተ ይሁን እላለሁኝ።